ጤና ይስጥልኝ። የወቅታዊ አምድ መርሃ ግብራችን ተጀመረ። የዛሬው የወቅታዊ አምድ መርሃ ግብራችን እንግዲህ እንደሚታወቀው ከቅርብ ጊዜያት ወዲህ በቅድስት ቤተክርስቲያን ላይ ግብር እየተጣለ ይገኛል። እኛም በወቅታዊ አምድ መርሃ ግብራችን በሰፊው የምንዳስስ ይሆናል። እንግዲህ በዚህ ጉዳይ ላይ ማብራሪያ እንዲሰጡን እንግዳ አድርገን የጋበዝናቸውም ማስረሻ የሺጥላ ናቸው። በፌዴራልና በኦሮሚያ ማናቸውም ፍርድ ቤት ጠበቃና የሕግ አማካሪ ናቸው። በጉዳዩ ላይ ሰፊ ማብራሪያም ይሰጡናል። ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለይም በማለት ከወዲሁ እንድትከታተሉን በአክብሮት እንጋብዛለን። እናመሰግናለን እንግዳችን ሆነው ስለተገኙ።
እኔም አመሰግናለሁ አክብራችሁኝ ስለጋበዛችሁኝ።
እንግዲህ እንደሚታወቀው በአንድ ወቅት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምታካሄዳቸው የገቢ ማስገኛ የልማት እንቅስቃሴዎች የቃለ ዓዋዲው ድንጋጌና የኢትዮጵያ የታክስ ሕጉ በተመለከተ አንድ ጥናት ጽፈው ነበርና አቅርበውም ነበረ። እንደው ዓላማው ምንድን ነው፣ ያስፈለገበት ምክንያት የሚለውን ከዛ እንነሳ።
እንግዲህ በዚህ ዳሰሳ ጥናታዊ ጽሑፍ ላይ ተመስርቶ ሊቀርብ የቻለው አንደኛ በታክስ ሕጉ ጉዳይ የሃይማኖት ተቋማቶች ታክስ ይከፍላሉ ወይስ አይከፍልም የሚል ውዥንብር አለ። በዚህ ረገድ ምንድን ነው በእኛ በኩል የተደረገው? የዳሰሳ ጥናት የተደረገው። ይኸውም ሕጉ ምን ይላል፣ ነባራዊ ሁኔታውስ ምን ይላል የሚለውን በመመስረት የሕግ ትንተና በማቅረብ ከተጨባጭ ሁኔታዎች ጋር ዳሰሳ ተደርጓል። እንግዲህ በዚህ አርዕስት ስር ሁለት ምዕራፎች አሉ። የመጀመሪያው ምዕራፍ ስለ ቃለ ዓዋዲ ምንነት፣ ቃለ ዓዋዲው ቤተ ክርስቲያኒቷ ወይም የሃይማኖት ተቋማቶች ለሚያካሂዱት የገቢ እንቅስቃሴ ምን አይነት ድንጋጌ ያለው የሚለውን ምዕራፍ አንድ የያዘ ሲሆን፣ ሁለተኛው ምዕራፍ ደግሞ አግባብ የሆኑ የሀገሪቷ ሕጎች የሃይማኖት ተቋማቶች ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታካሂደው የልማት እንቅስቃሴ ላይ ምን አይነት ድንጋጌ ያላቸው በሚል የሚፈትሽ ነው። በመጀመሪያው ዙር ላይ ስንመጣ ምዕራፍ አንድ ላይ ከትርጉም ይጀምራል። ቃለ ዓዋዲ ምንድን ነው የሚለውን፣ ያው ቃለ ዓዋዲ ባጭሩ ሲቀመጥ የቤተ ክርስቲያኒቷ መንፈሳዊ ሕግ ነው፣ ሕገ ደንብ ነው። እንግዲህ እንደሚታወቀው ቃለ ዓዋዲው ለአራተኛ ጊዜ ከ1965 በአዋጅ 83 ከወጣ ጀምሮ አሁን ለአራተኛ ጊዜ ተሻሽሎ በ2009 ወጥቷል። በ2009 የወጣው ድንጋጌ ላይ ወይም አዋጅ ላይ አዲስ ድንጋጌ ይዞ ወጥቷል። ይህም ድንጋጌ ምንድን ነው? በአንቀጽ 16 ንዑስ 9 ቃለ ዓዋዲው ላይ ቅዱስ ሲኖዶሱ እንደደነገገው ቤተክርስቲያን የምታካሄዳቸው የልማት እንቅስቃሴዎች ላይ ቋሚ የንግድ ስራ ዘርፍ ላይ መሰማራት አትችልም በሚል ደንግጎ ይገኛል። ይሄም ምንድን ነው? Tax payer ኡ ላይ፣ የግል private tax payer ኡ ላይ ያልተገባ ጫና እንዳይፈጠር ቤተክርስቲያን የምታካሄዳቸው የልማት እንቅስቃሴዎች ተልእኮዋንና ዓላማዋን ከግብ የሚያደርስላት ወጪ መሸፈኛ ካለፈ ከዚህ ባሻገር ኢንቨስትመንት ላይ ወይም ቋሚ የንግድ ስራ ላይ መሰማራት እንደማትችል ለመንግስትም ያላትን ቁርጠኝነት ለማሳየት በዚህ መልኩ ደንግጎ ይገኛል። በምዕራፍ አንድም ዳሰሳ የተደረገው በዚህ መልኩ ነው።
መልካም። እንደው ወደ ፌዴራል የገቢ ግብር አዋጅ እንምጣ። የገቢ ግብር አዋጁ እንደው ከግብር ጋር በተያያዘ ምን የሚያነሳው ነገር አለ? ምን ይላል?
እንግዲህ እንደሚታወቀው በተለያዩ የሕጉ ድንጋጌዎች ላይ የሃይማኖት ተቋማት ወይም የአምልኮት አገልግሎቶች ላይ ከታክስ ነፃ ተደርገዋል። ለምሳሌ በቫት አዋጁ 285 በ1994 በወጣው አንቀጽ 8 ላይ፣ እንዲሁም በ TOT በአዋጅ ቁጥር 308 በ1995 በወጣው አንቀጽ 6 ላይ የሃይማኖት ተቋማት ከአምልኮት ጋር ወይም ከእምነት ጋር ከሚገናኝ አገልግሎት የሚደረጉ ማንኛውም እንቅስቃሴዎች ነፃ ተደርገዋል። በተጨማሪም በአዋጅ 80 1968 በወጣው አንቀጽ 14 ለመሰረት የሃይማኖት ተቋማቶች በቅጥር ግቢያቸው ውስጥ ባለቤት ለሆኑባቸው ህንፃዎች ከቦታ ኪራይና ከግብር ክፍያ፣ ከቤት ግብር ክፍያ ነፃ ተደርገዋል።
እንግዲህ አዋጆቹ ወይም ሕጎቹ በተለያየ መንገድ የሃይማኖት ተቋማትን ለሚሰጧቸው አገልግሎቶች ነፃ አድርገዋል። ነገር ግን አከራካሪ ሆኖ የመጣው በአሁኑ ሰዓት ውዝግብ የሚያስነሳ ያለው አዋጅ 979 በ2008 ዓ.ም የወጣው አንቀጽ 65 1 ሀ ስር ያለው ድንጋጌ ነው። ይህም ድንጋጌ እንግዲህ እንዲህ ብሎ ይጀምራል። ለትርፍ ያልተቋቋሙ ድርጅቶች ከዓላማቸው ጋር የማይገናኝ ስራ ከሰሩ ታክስ ይከፍላሉ በሚል ይደነግጋል። እዚህ ላይ አጨቃጫቂው ነጥብ ሁለት ሀረግ ላይ አጨቃጫቂ ሆኖ የወጣ ነገር አለ። የመጀመሪያው ለትርፍ ያልተቋቋመ ድርጅት ሲል እነማንን ነው የሚያመለክተው? ህጉ ግልጽ አላደርገውም። ነገር ግን እዚሁ ጋር ተያይዞ የሚነሳው ምንድን ነው? ለትርፍ ያልተቋቋመ የሚለውን ብያኔ ራሱ የታክስ አዋጅ 979 አንቀጽ 24 ንዑስ 3 ላይ ብያኔው የሚወሰነው በድሮ በበጎ አድራጎት ድርጅት በ621 ወይም ደግሞ አሁን 11 13 ሆኖ የሲቪል ማህበረሰብ በሚል አዋጁ ወጥቷል። እሱ በሚሰጠው ብያኔ ይወሰናል ይላል። እዚህ አዋጅ ላይ ብያኔውን ስናይ አዋጁ ስለ ተፈጻሚነቱ ምን በሚል ይጀምራል? ትርጓሜ በመጀመሪያ አንቀጽ 2 ንዑስ 1 ትርጓሜ መስጠት ይጀምራል። ትርጓሜው የሲቪል ማህበረሰብ ማለት ለትርፍ ያልተቋቋመ ድርጅት፣ የሙያ ማህበራት፣ ብዙሃን ማህበራት፣ የድርጅት ህብረትን ይጨምራል ይልና አዋጁ ቀጥሎ በአንቀጽ 3 ንዑስ 3 ሀ ላይ ይሄ አዋጅ የሃይማኖት ተቋማት ላይ፣ እቁብ ላይ፣ እድር ላይ ተፈጻሚነት የለውም ይላል።
ስለዚህ የሃይማኖት ተቋማቶች ግብር ይክፈሉ ብሎ የሚያስገድድ ህግ የለም እያሉኝ ነው።
ድምዳሜ ወደዛ ያደርሰናል። ምክንያቱም ምንድን ነው? አዋጁ ራሱ ለትርፍ ያልተቋቋመ የሚለውን የታክስ አዋጁ ትርጉሙን ለማን ሰጥቶታል? ለሲቪል ማህበረሰብ ድርጅት ሰጥቶታል። የሲቪል ማህበረሰብ ድርጅት ደግሞ ተፈጻሚነቱን ሲናገር የሃይማኖት ተቋማት ላይ ተፈጻሚ አይደለሁም በሚል ይደነግጋል። ስለዚህ እዛ ጋር ለትርፍ ያልተቋቋመ ድርጅት የሚለውን ራሱ ከጅምሩ አዋጁ አያካትተውም። ምክንያቱም ብያኔው ከአዋጁ ተፈጻሚነት ውጭ ያደርጎታል። ይሄ ነው አከራካሪ የሆነው። ምናልባት ብዙዎች እያነሱት ያሉት ምንድን ነው? የታክስ የገቢ ግብር አዋጁን አንቀጽ 2 ላይ ያለውን ድንጋጌ ነው። ማንኛውም ገቢ taxable ነው፣ ታክስ ይከፈልበታል በሚል ነው። ነገር ግን ራሱ አዋጁ አንቀጽ 65 ላይ ድንጋጌ ሲደነግግ ለትርፍ ያልተቋቋመ ብሎ ነው ያስቀመጠው። ይሄ ለትርፍ ያልተቋቋመ የሚለውን ደግሞ ምንድን ነው ትርጉሙ፣ ብያኔው በየት ነው የሚወሰነው በሚል ሲጠየቅ አዋጁ ራሱ ወደ ሲቪል ማህበረሰብ refer ያደርጋል። የሲቪል ማህበረሰብ ደግሞ አዋጁ የሃይማኖት ተቋማት ላይ ተፈጻሚ አይደለሁም ብሎ ይደነግጋል። ስለዚህ በእነዚህ ድንጋጌ መሰረት ለትርፍ ያልተቋቋመ ድርጅት የሚለውን በታክስ ሕጉ የተደነገገው ድንጋጌ የሃይማኖት ተቋማትን አያካትትም ማለት ነው። ሁለተኛው point እዛው ላይ የሚነሳው ከዓላማው ጋር የማይገናኝ ስራ ከሰሩ ይላል። እንግዲህ ሕጉ አወዛጋቢነቱ የቀጠለው እዚህ ጋር ነው። ከዓላማው ጋር የማይገናኝ ሲል ምን ምን ማለት ነው? በእኛ context ወይም ደግሞ በእኛ በተነሳንበት ጉዳይ ስንመጣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ የልማት እንቅስቃሴ ብታካሂድ ጧፍ፣ ሻማ ወይም ደግሞ ነዋያተ ቅድሳትን መሸጥ ብቻ ነው ከዓላማዋ ጋር የሚገናኘው ወይስ ምንድን ነው የሚለውን የታክስ አዋጁ መልስ የለውም። ነገር ግን ወደ ውጭ ሀገር ልምዶች ስንሄድ በዚህ ረገድ ትልቁ ተጠቃሽ የሆነው የአሜሪካ የሃይማኖት ተቋማትና የቤተ ክርስቲያን guideline Internal Revenue Code የሚባል አላቸው። ክፍል 501 ሐመሩ ሐ 1 ላይ ምንድን ነው ከዓላማው ጋር የሚገናኘውን የማይገናኘውን የሚለውን point ወይም ነጥብ ለመለየት አራት መስፈርቶች ተቀምጠዋል። የመጀመሪያው መስፈርት ታክስ እንዳይደረግ በሃይማኖት ተቋማት ወይም በቤተ ክርስቲያን የሚካሄድ የልማት እንቅስቃሴ በበጎ ፈቃደኞች መሰራት አለበት ይላል። ይሄ ማለት ምንድን ነው? Private tax payer ኡ ላይ undue influence ተቀጥሮ የሚሰራ ከሆነ የማይገባ ጫና ስለሚፈጥር ነው። ሁለተኛው በበጎ ፈቃደኞች የተሰራው ገቢ ተመልሶ ለአባላቶቹ ጥቅም የሚውል መሆን አለበት። For its benefit of member በሚል ይገልጸዋል። ሶስተኛው ያ የሚገኘው ገቢ ከልክ ያለፈ ወይም ያልተገባ ጥቅም የሚያስገኝ መሆን የለበትም። አራተኛው የሚገኘው ገቢ ለሃይማኖታዊና ለማህበራዊ አገልግሎት መዋል አለበት በሚል ደንግጎ ይገኛል። ስለዚህ በእኛ ሀገር እንኳን ብዙ ልምድ ወይም ደግሞ ትርጉም ባይሰጠው ባደጉ ሀገራት የፍተሻ ሲደረግ ህጉ ላይ እነዚህን አራቱን መስፈርቶች የሚያሟላ ከሆነ የልማት እንቅስቃሴ taxable አይደለም። ምክንያቱም ለዛ ሃይማኖት ተቋም ህልውና ሲባል የሚሰራ ነው። የወጪ መሸፈኛ፣ የአገልግሎት መሸፈኛ እንጂ ለትርፍ ወይም ደግሞ ለተጨማሪ ኢንቨስትመንት የሚሰራ አይደለም። በዚህ መልኩ የውጭው ሀገሮች ልምድ ተደንግጎ ይገኛል። የእኛ ሀገር ግን እስካሁን ውዝግቡ እንደቀጠለ ነው።
የኢፌዴሪ የገቢ ግብር አዋጁ ይህንን ካለ የንግድ ህጉስ ምን ይላል?
እንግዲህ በንግድ ህጉ በተሻረውም ንግድ ህግ ይሁን በአሁን በአዲሱ ንግድ አዋጅ ተደንግጎ የሚገኘው ምንድን ነው? በአንቀጽ 4 ንዑስ 1 ላይ የሃይማኖት ተቋማት፣ የህብረት ስራ ማህበራት እንዲሁም የሲቪል ማህበረሰብ ድርጅቶች በሌላ ህግ በግልጽ ወጥቶ ካልተደነገገ በስተቀር የንግድ ስራ ቢሰሩ እንኳን ነጋዴ አይባሉም በሚል ደንግጎ ይገኛል። ከዚህ አንጻር ሌላ ህግ ግልጽ እስከሚወጣ ካልወጣ ድረስ እነዚህ ተቋማት የሚያከናውኑት እንቅስቃሴ ነጋዴ አያስብላቸውም። ነገር ግን የሲቪል ማህበረሰብ ድርጅቶችን ስናይ ወይም ደግሞ የህብረት ስራ ማህበራትን ስናይ ሌላ ህግ ገብቶላቸዋል። እሱ ምንድን ነው? በሲቪል ማህበረሰብ አዋጅ አንቀጽ 11 13፣ አዋጅ ቁጥር 11 13 አንቀጽ 64 ላይ ስንሄድ የሲቪል ማህበረሰብ ድርጅቶች የልማት እንቅስቃሴዎች ላይ ከተሰማሩ አንደኛ የተለየ የባንክ ሂሳብ መያዝ አለባቸው። ሁለተኛ የተለየ ሂሳብ መዝገብ መያዝ አለባቸው። ሶስተኛ አንቀጽ 64 ንዑስ 3 ላይ የተደነገገው ምንድን ነው? አግባብ የሆኑትን የታክስና የኢንቨስትመንት እንዲሁም የንግድ ፍቃድና ምዝገባ አዋጅን መከተል አለባቸው በሚል ተደንግጎ ይገኛል። ስለዚህ በንግድ ሕጉ አንቀጽ 4 ቢያገላቸውም በሌላ አዋጅ ደግሞ ግዴታ ተጥሎባቸዋል። ሕግ አውጪው በሌላ አዋጅ በተዘዋዋሪ አውጥቶ ደንግጎባቸዋል። በተመሳሳይ መልኩ በህብረት ስራ ማህበራት አዋጅ ቁጥር 983/2008 በወጣው መሰረት የህብረት ስራ ማህበራት የገቢ ግብር አይከፍሉም ብሎ ይደነግጋል። ነገር ግን አባላቶቹ የሚያገኙትን ገቢ አስመልክቶ ግብር ይከፍላሉ። ከዛ ውጪ የህብረት ስራ ማህበራት ከሚያገኙት ከገቢ ግብር ውጪ ያሉትን ማንኛውም ታክስ ይከፍላሉ። እንግዲህ በአንቀጽ 4 ቢገለሉም አሁንም ህግ አውጪው በተዘዋዋሪ በሌላ ህግ እላቸው ላይ ግዴታ ጥሏል። ነገር ግን የሃይማኖት ተቋማት still አሁንም የተለየ የህግ ድንጋጌ የላቸውም።
በአዲሱም በተሻሻለውም የንግድ
በሁሉም የተለየ ልክ በህብረት ስራ ማህበራት በሲቪል ማህበረሰብ ሲወጣ ህግ አውጪው እንደደነገገባቸው አሁንም የሃይማኖት ተቋማት ላይ በዚህ መልኩ የተደነገገ ድንጋጌ የለም። ከዛ ባሻገር የንግድ ምዝገባና ፈቃድ አዋጁ በ686 ላይ የተደነገገውን ስናይ አንቀጽ 2.3 የንግድ ስራ ማለት ነጋዴ የሚያከናውነው ነው ይላል። ነጋዴ ተብሎ መቆጠር ደግሞ ምን ያስከትላል? ግዴታዎች አሉት። በአንቀጽ 6 እና 31 እዛ አዋጁ ላይ ምን ብሎ ነው የደነገገው? አንድ ነጋዴ በንግድ ምዝገባ መመዝገብ አለበት፣ የንግድ የፈቃድ ስራ ማውጣት አለበት ተብሎ ተደንግጎ ይገኛል። ግዴታ ተጥሎባቸዋል። በዚህ ረገድም አሁንም የሃይማኖት ተቋማት የተለየ ድንጋጌ ላቸው ላይ አልተጣለም። ስለዚህ በድምዳሜው ምንድን ነው? የሃይማኖት ተቋማቶች ወይም ቤተክርስቲያን ለምታከናውነው የልማት እንቅስቃሴዎች የንግድ ስራ ፈቃድ ማውጣት ግዴታ የለባትም። ምክንያቱም በንግድ ሕጉም በሌላ አዋጅም ግዴታ አልተጣለባትም። ሌሎቹ ግን የሲቪል ማህበረሰብ ድርጅት እንዲሁም የህብረት ስራ ማህበራት በተለየ ሕግ ስለተጣለባቸው ግዴታ እነሱ የማውጣት ግዴታ አለባቸው። ስለዚህ ድምዳሜው ምንድን ነው? ከንግድ ሕጉ አንጻር ተነስተን ቤተክርስቲያን ለምታካሂደው የልማት እንቅስቃሴ ንግድ ፈቃድ እንድታወጣ የሚያስገድድ የተለየ ሕግ ድንጋጌ የለም።
ስለዚህ ቤተክርስቲያን እንደ አንድ ነጋዴ አሊያም ድርጅት አሊያም የመንግስት ሰራተኛ ግብር መክፈል ግዴታ እንዳለባቸው አካላት ወይም ደግሞ ሰራተኛ ተደርጋ ትቆጠራለች ለማለት አያስችልም በህጉ መሰረት።
ሕጉ በግልጽ እንግዲህ እንደሚታወቀው የታክስ ጉዳይ፣ የፖሊሲ ጉዳዮች በግልጽ ሕግ ነው ወጥተው ሊጣሉ የሚገባው። ከዚህ አንጻር የታክስን መክፈል ግዴታ በይሆናል፣ በትርጓሜ፣ በተለያየ መንገድ መጣል አይቻልም። ከዚህ አንጻር ስናየው ቀደም ብለን እንዳየነው ግልጽ ሕግ የሃይማኖት ተቋማት ወይም ቤተክርስቲያን ታክስ እንዲከፍሉ የሚያስገድድ የተለየ ድንጋጌ የለም፣ የተጣለባቸውም የለም። ምክንያቱም ግልጽ ሕግ ወጥቶ እንዲከፍሉ የሚያደርግ ድንጋጌ መጠቀስ አለበት፣ እንዲከፍሉ የሚያስደርግ። ከዛ ባሻገር ግን ምንም የተለየ ሕግ ድንጋጌ የለውም ከውዝግቡ ባሻገር።
አሁን ላይ እንደሚታወቀው በተለይ ከቅርብ ጊዜያት ወዲህ በሲዳማ ብሔራዊ ክልላዊ መንግስት የሚገኘው ቅዱስ ገብርኤል ላይ የተጣለው የግብር አለ፣ እንደውም በከፍተኛ ሁኔታ። ከዛ በተጨማሪም ደግሞ በአማራ ብሔራዊ ክልላዊ መንግስት ቤተክርስቲያን ግብር እንድከፍል የሚያስገድዱ ደብዳቤዎችም እየወጡ ይገኛሉና እንደው እንደ ነጋዴ፣ እንደ አንድ ድርጅት፣ እንደ አንድ ሰራተኛ ካልተቆጠረች፣ በተለይ ከላይ እርስዎ እንደጠቀሱት እና የልማት ስራዎቿን በምታከናውንበት ጉዳዮች ላይ እንዴት ተደርጋ ልትቆጠር ትችላለች? ህጉ ከዚህ አንጻር እንዴት ያያታል?
በመጀመሪያ የአማራ ክልልን ደብዳቤዎች ያው ነሐሴ 11 ላይ ነው የተጻፈው በክልሉ ገቢዎች ቢሮ። ይህንንም ደብዳቤ አይተነዋል እና ይዘቱ ምንድን ነው? ከ2015 ጀምሮ የሃይማኖት ተቋማት በሆቴል ስራ ዘርፍና በህንፃ ማከራየት ላይ ከተሰማሩ ግብር እንዲከፍሉ የሚል መመሪያ አይነት ነገር ነው የተላለፈው። ምናልባት ይሄንን ደብዳቤ ስናየው በሁለት መልኩ ማየት እንችላለን።
ደብዳቤዎቹ እንዴት ተመለከቷቸው?
አዎ፣
ሁለቱም ላይ የወጡትን።
ወደዛው ልመጣ ነው። እኔም የደብዳቤዎቹን ይዘት ስንፈትሽ በሁለት መልኩ ማየት ይቻላል። በአንደኛው ወገን ምናልባት ከ2015 ጀምሮ ይክፈሉ የኋላውን ትቶ በሚል መደንገጉ እንደው እንደ ጥሩ እምርታ ልናየው እንችላለን። ሁለተኛ ረገድ ምን area ላይ መክፈል እንዳለባቸውም limit አድርጓል። በሆቴል ስራ ዘርፍና በቤት ኪራይ፣ ህንፃ ኪራይ ላይ ከተሰማሩ ነው የሚለው። ይሄ አንድ ጥሩ ጎኑ ልንለው እንችላለን። በሌላ በኩል ግን ትልቁ አከራካሪው ጉዳይ አሁኑም የገቢ ቢሮ ምን ላይ መነሻ አድርጎ ነው፣ የሲዳማ ክልል የሚሆን የክልል ገቢ ቢሮዎች ምን ላይ መነሻ አድርገው ነው የሃይማኖት ተቋማት ወይም ደግሞ ቤተክርስቲያን ታክስ እንዲከፍሉ እያስገደዱ ያሉት? ምክንያቱም ቅድም እንዳነሳነው በትንታኔው መሰረት ህግ አውጪው በግልጽ ህግ አውጥቶ የሃይማኖት ተቋማት ወይም ቤተክርስቲያን ይክፈሉ በሚል ያስገደደው ነገር የለም። ቅድም እንደተመለከትነው በገቢ ግብር አዋጁ 979 አንቀጽ 65 1 ሀ መሰረት እንዳየነው ለትርፍ ያልተቋቋመ ድርጅት የሚለውን ብያኔ ለሲቪል ማህበረሰቡ ድርጅት ሰጥቷል፣ አዋጅ ሰጥቷል። እሱ ደግሞ ሃይማኖት ተቋማት ላይ አዋጁ ተፈጻሚ አይደለም በሚል ደንግጓል። ስለዚህ በዚህ ድንጋጌ መለኪያ የሃይማኖት ተቋማቶች ታክስ ይከፍላሉ የሚል አስገዳጅ ድንጋጌ የለም። በሌላ በኩል ደግሞ በህገ መንግስቱ አንቀጽ 55 ንዑስ 11 መሰረት ታክስ የመጣል እና የመደንገግ ግልጽ ስልጣን የተሰጠው ለህዝብ ተወካዮች ምክር ቤት ነው። እሱ በግልጽ የሃይማኖት ተቋማቶች ወይም የቤተ ክርስቲያን ታክስ ይክፈሉ ብሎ ግልጽ ህግ እስካላወጣ ድረስ የክልል ገቢ ቢሮዎች ከየት መነሻ ምን መነሻ አድርገው ነው ግልጽ ህግ ባልወጣበት ሁኔታ እንዲሁም ከህግ አተረጓጎም መርህ አንጻር የታክስ ጉዳዮች በግልጽ ህግ ወጥተው ግዴታ መጣል አለባቸው። ከዚህ አንጻር ግልጽ ህግ የወጣ የለም። በራሳቸው በይሆናለው ተነስተው ይክፈሉ በሚል እያስገደዱ ያሉት። ስለዚህ ይሄ ደግሞ ህጋዊና ህገ መንግስታዊነት የሚጎድለው አሰራር ነው።
በፌዴራል ምንም ነገር በግልጽ የወጣ ነገር ስለሌለ
ምንም የለም። በህዝብ ተወካዮች ምክር ቤት ወይም በክልሉ ምክር ቤት በግልጽ ህግ የተጣለ ግዴታ የለም። ታክስን የመጣል ግዴታ ደግሞ በህዝብ ተወካዮች ምክር ቤት ስልጣን ስር የወደቀ እንጂ በአንድ ስራ አስፈጻሚ አካል ወይም በአንድ የሚኒስቴር መስሪያ ቤት ስር የተሰጠ ስልጣን አይደለም። አንድ ስራ አስፈጻሚ አካል ወይም ደግሞ አንድ ሚኒስቴር መስሪያ ቤት በግልጽ አዋጅ የወጣውን ድንጋጌ መመሪያ በማውጣት ማብራሪያ ወይም ዝርዝር ድንጋጌ ያወጣል እንጂ አዋጁ በግልጽ ያልጠቀሰውን ያልደነገገውን ድንጋጌ በራሳቸው ተነሳሽነት ይህንን መደንገግ አይችሉም። ከስልጣናቸው ውጪ ነው። ይሄ ደግሞ ህገ መንግስታዊነት የጎደለው አሰራር ነው።
ቤተክርስቲያን የምታከናውናቸውን የልማት ስራዎች ህጉ እንዴት ያየዋል?
እንግዲህ በዚህ ረገድ ውዝግቡ እንዳለ ነው። በሁለተኛ ረገድ የተካሄደ ሲምፖዚየምም ወይም ውይይት የለም። በሶስተኛ ረገድ መፈራራትም አለ። በመንግስትም በኩል ይሁን በሌላውም አካል በኩል ይህን ነገር ታክስ ትከፍላለች በሚል ግልጽ ህግ አልወጣም። በትርጓሜ ነው ግማሹ ትከፍላለች የህግ አካላት የሚለው፣ እኛ ደግሞ አትከፍልም ከዚህ ህግ አንጻር እያልን ነው ባደረግነው ዳሰሳ ጥናት። ስለዚህ ግልጽ ድንጋጌ የለም፣ ውዝግብ አለው። የሚያስማማን ትልቁ ነገር ግን በህገ መንግስቱም አንቀጽ 55 ንዑስ 11 እንደተጠቀሰው ታክስም በግልጽ የመጣልና የመደንገግ ስልጣን የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ደግሞ ግልጽ ህግ አውጥቶ ትክፈል የሚል ድንጋጌ የለም። ከዚህ አንጻር ድምዳሜ ላይ ስንደርስ ትከፍላለች የሚል አቋም የሚያስኬድ አይደለም፣ ወይ ደግሞ ከሚመለከተው አካል ጋር መንግስት ውይይት በማድረግ ድርድር በማድረግ ግልጽ ህግም መውጣት ካለበት መውጣት አለበት እንጂ አሁን ባለው ውዝግብ ሊያስገድድ የሚችል የህግ መሰረት የለውም።
እንደሚታወቀው በግልጽም ተደንግጎ እንደሚገኘው ህገ መንግስቱ ማንኛውም ሃይማኖት ተቋማት ሃይማኖታቸውን የማስፋፋት ሙሉ መብት ሰጥቷቸዋል። ከዛም በተጨማሪ ደግሞ እርስዎም ቀደም ሲል እየጠቀሱልን ነበረ፣ አዲሱ ተሻሽሎ በወጣው የንግድ ህግ አዋጅ ላይም በተለይ ቅድስት ቤተክርስቲያንም ሆነ ሌሎች የሃይማኖት ተቋማት ለሚያደርጉት የልማት ስራዎች ግብር ይክፈሉ የሚል ህግ የለም። አሁን አሁን ግን ቀደም ሲል ስናነሳው ነበረ፣ ግብር እንዲከፍሉ አብያተ ክርስቲያናት እየተገደዱ ያሉበት ሁኔታ አለና ህጉ ራሱ አይጣረስም ወይ?
እንግዲህ የህገ መንግስታዊ መሰረት ጥያቄ ስንነሳ በህገ መንግስቱ አንቀጽ 11 እንደተደነገገው መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም በሚል ይደነግጋል። እንዲሁም አንቀጽ 11 እዛው ላይ ህገ መንግስቱ አንቀጽ 27 ሃይማኖት ተቋማቶች ሃይማኖታቸውን የማስፋፋት መብት ተሰጥቷቸዋል።
አንቀጽ 11።
ከዚህ አንጻር አንድ የሃይማኖት ተቋም የራሱን የገቢ ልማት እንቅስቃሴ አመንጭቶ የሰው ኃይል ቀጥሮ ትምህርቱንም ይሁን ስርዓተ ቅዳሴውንም ክህነቱንም ይሁን ማስፋፋት ካልቻለ በምንም መልኩ ያ ሃይማኖት ተቋማት ራሱን survive ሊያደርግ አይደለም ሃይማኖቱንም ማስፋፋት አይችልም። ምክንያቱም ለምንድን ነው? ሃይማኖቱን ለማስፋፋት የራሱ ገቢ ሊኖረው ይገባል። ያንም ገቢ እንዳው በእኛ ቤተክርስቲያን ስንመጣ በአብዛኛው የሚገኘው ከመዋጮ ነው። ያቺ መዋጮ ነች፣ አስራት በኩራት ነው።
አስራት በኩራት።
ያ አስራት በኩራት መጥቶ ነው እንግዲህ ጥቃቅን ገቢ ማስገኛ ልማት እንቅስቃሴዎች ተገብቶ ለካህናት፣ ለነዋተ ቅድሳት፣ ለአብነት ትምህርት ቤቶች፣ ለትምህርት ማስፋፊያ እየዋለ ያለው። እሱንም እንግዲህ በቂ ነው ወይ ብለን ስንገመግም በአብዛኛው አጥቢያ ቤተክርስቲያን ተዘግቶ ነው የምናገኘው። በቂ አይደለም። እንኳን ታክስ ሊደረጉ አይደለም ራሳቸውንም አልቻሉም። ስለዚህ አንዱ መርህ የሚነሳው ህገ መንግስታዊ መርህ ነው። የአሜሪካ ጠቅላይ ፍርድ ቤት በዚህ ረገድ በአንድ ወቅት ሲወስን መንግስት ሃይማኖት ተቋማትን ታክስ የሚያደርግ ከሆነ የመንግስትና የሃይማኖት ጤናማ የሆነ ግንኙነት ይበከላል። ወይም ደግሞ ምንድን ነው በአጭር አገላለጽ መንግስት ሃይማኖት ተቋማትን ታክስ ቢያደርግ ሃይማኖት የማስፋፋት መብታቸው ላይ ጣልቃ መግባት ነው ወይም መገደብ ነው በሚል ነው የወሰነው። ከዚህ አንጻር አሁንም እየሆነ ያለው በቂ የሃይማኖት ተቋማቶች በቂ resource በሌላቸው ሁኔታ፣ በራሳቸው ስር ያሉትን አጥቢያ ቤተክርስቲያኖች በተዘጉበት ሁኔታ፣ ለነሱ እንኳን ለካህናት ደሞዝ በማይችሉበት ሁኔታ ታክስ ክፈይ፣ ታክስ የሚከፈለው እንግዲህ የራስሽን ወጪ ሸፍነሽ ከቀረሽ በኋላ ነው። አሁን በእኛ ቤተክርስቲያን ሲካሄድ በአብዛኛው ለካህናት ደሞዝ መክፈል አልተቻለም በገጠሪቷ ቤተክርስቲያን። በዚህ ምክንያት ቤተክርስቲያኖች ተዘግተዋል። ከዚህ አንጻር በሕገ መንግስቱ አንቀጽ 27 የተደነገገውን ድንጋጌ ሃይማኖትን የማስፋፋት የሚለውን ድንጋጌ መጣስ ነው። በሃይማኖትም ጣልቃ መግባት ነው። ከዛ ባሻገር ግን እንደ መንግስት ማድረግ ያለበት እንዳው ታክስ ይጣል እንኳን ከተባለ በምን መልኩ ነው መጣል ያለበት? ይሄ ቤተክርስቲያን ተርፏታል ወይ? ቤተክርስቲያን ለራሷ ነዋያተ ቅዱሳን ወጪ መሸፈኛ ተርፏታል ወይ? ለካህናት ደሞዝ አውላ ተርፏታል ወይ የሚለውን ከግምት አስገብቶ ነው ከሚመለከተው ጋር ተወያይቶ ታክስ መጣል ካለበት። ከዛ ባሻገር ግን አሁን ባለው ነባራዊ ሁኔታ እየተጣለ ያለው አንደኛ ግልጽ ሕግ የለም፣ ሁለተኛ በሕገ መንግስቱ ስልጣን ባልተሰጣቸው አካላት ነው ቤተክርስቲያን ወይም ደግሞ የሃይማኖት ተቋማት እንዲከፍሉ እያስገደዱ ያሉት። ይሄ ደግሞ ሕገ መንግስታዊነት የጎደለው ነው፣ ትልቅ እየተጣረሰም ነው ከሕገ መንግስቱ ጋር።
የተጣረሰም ነገር ነው።
ትልቁ ነገር ግን የሃይማኖት ማስፋፋት የሚለውን ይገድባል። እነዚህ የሃይማኖት ተቋማት ገቢ ከሌላቸው እንዴት ነው ሃይማኖታቸው የሚያስፋፉት? እንዴት ነው ትምህርት የሚያስፋፉት? የሰው ኃይል ያስፈልጋቸዋል። ያ የሰው ኃይል ደግሞ ደሞዝ ያስፈልገዋል። ያ ደሞዝ ከሌለ በምን መልኩ ነው የሃይማኖትሽን ሊያታስፋፋ የምትችለው ቅድስት ቤተክርስቲያን? ስለዚህ በአብዛኛው አሰራር ህገ መንግስታዊነት የጎደለው ነው።
ታክስ ትክፈል ቤተክርስቲያን ከተባለ ቀደም ሲል እርሶም እንዳነሱት በህገ መንግስቱም ሆነ በንግድ አዋጁም ይክፈሉ የሚል ህግ የለም እና ከዚህ አንጻር ህግ እንዳይከበር የሚደረግበት ዋነኛ ምክንያት ምንድን ነው ብለው ያስባሉ?
እንግዲህ አንደኛ የአረዳድም ክፍተት ሊሆን ይችላል። ሁለተኛ ደግሞ ተቀራርቦ አለመስራትም ሊሆን ይችላል። ትልቁ point እንግዲህ እንደሚታወቀው ቤተክርስቲያናችን በስሯ ያቀፈቻቸው ምዕመኖች ከ50 እስከ 60 ሚሊዮን ይገመታል። ከዚህ አንጻር መንግስትም ለዚህ ቤተክርስቲያን ልዩ ትኩረት ሰጥቶ ወይም ለሃይማኖት ተቋማቶች ልዩ ትኩረት ሰጥቶ በመቀራረብ ችግሮቹ ሊፈቱ ይገባል።
ስለዚህ ህግ አስፈጻሚው ምን መስራት አለበት?
ህግ አስፈጻሚው ከሚመለከታቸው ባለድርሻ አካላቶች ጋር መወያየት ነው ያለበት። ተወያይቶ ግልጽ ህግ መውጣትም ካለበት በምን መልኩ መውጣት አለበት፣ ሲወጣስ አተገባበሩና ተፈጻሚነቱ እንዴት ነው፣ ሲወጣስ የሃይማኖት ተቋማትን ጥቅም ወይም የቤተ ክርስቲያንን ጥቅም በምን መልኩ ማክበር አለበት። ምክንያቱም መንግስት ልዩ ትኩረት መስጠት ያለበት እቺ ቤተ ክርስቲያን ከ50 እስከ 60 ሚሊዮን ምዕመን ከያዘች ከሀገሪቷ ካላት ህዝብ አብላጫው ይዛለች። ስለዚህ የሚያስተዳድረውን ህዝብ ይሁንታ ድምፅ መስማት አለበት። ከዚህ አንጻር አሁን ባለው ሁኔታ ያው ከአንዳንድ የመንግስታዊ ተቋማት ውጪ መንግስትም በዚህ ረገድ ሆደ ሰፊነት አለው፣ ትዕግስትም አለው። ትልቁ ነገር ግን ክፍተት እየሆነ ያለው የአረዳድና ተቀራርቦ ያለመስራት ነው።
ይህ ደግሞ የሚያመጣው በራሱ ችግር ከፍተኛ ነው።
አዎ፣ ምክንያቱም ሰው ወይም ደግሞ አንድ ተቋሞች ተቀራርበው ተወያይተው ሊፈቱት የሚችሉትን ችግር ተራርቀው አንዳንዱ ትክፈል ይላል፣ አንዳንዱ ተቋማት ደግሞ አትክፈል ይላል። የተዘበራረቀ arbitrary የሆነ አሰራር ነው፣ የዘፈቀደ በግለሰቡ በመሪው ይሁንታ ይወሰናል ማለት ነው። ነገር ግን ይሄ ደግሞ በሀገሪቷ ላይ ኢፍትሐዊነት እንዲነግስ ያደርጋል። ሌላው ቤተክርስቲያን እንዲከፍል የማያስገድዱ ከሆነ፣ ሌላ ቦታ ደግሞ የሚያስገድዱ ከሆነ ይሄ ምንድን ነው? የአሰራር ወጥነት አለመኖሩ፣ ግልጽ ሕግ አለመኖሩ፣ የግንዛቤ አረዳድ ክፍተት መኖሩ፣ ተቀራርቦ መስራት አለመኖሩ፣ ይሄ ተደማምሮ ወደ ቅሬታና ወደ ነቆራ ወይም ወደ ያልተገባ ነገሮች ስለሚያመሩ በተቻለ መጠን መንግስትም ወደ ሰፊና ትዕግስት በየለበት ሁኔታ ተቀራርቦ ከሚመለከታቸው ሃይማኖት ተቋማት ጋር ከቤተ ክርስቲያን ጋር ቢፈታ ጉዳዩ መልካም ነው።